ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ከረጅም ጊዜ በኋላ ብቅ ብያለሁ ማለት ነው። ቤተሰብ አንድ ነገር ለማለት ነው የፈለኩት ዛሬ በአብርሽና የሩታ ጉዳይ እንግዲህ እስካሁን ድረስ አልተቋጨም። እውነት ከቀን ከቀን በቃ በጣም የሚያስጠላ ነገር ነው እየመጣ ያለው እንጂ ነገሮችን አስተካክለው ወደ ነበረበት ፍቅራቸውና ትዳራቸው መመለስ አልቻሉም። ብቻ ከባድ ነው። እኔ ሩታ ያለችበት አሁን እኔ ጭንቅላቷ እኔ በትክክል እያሰበ አይመስለኝም። ይቅርታ አድርጎልኝ እውነት ለመናገር ከሆነ ማለት ነው። እንግዲህ ሁላችንም እህት ወንድም አለን፣ ገብቷችኋል አይደለ? ሁላችንም አለን እና በዚህ ልክ ለምንድን ነው አብርሽ ልጅ እንኳን ቢኖረው ለምንድን ነው ሰው የምንጠላ? ምን ችግር አለው ልጅ ቢኖረው ማለት ከአሁን በፊት የነበረ ህይወቱ ነው። ገብቷችኋል አይደለ? ምን ችግር አለው ቢኖረው ራሱ በዚህ ልክ አብርሽ ወንጀል እንዳደረገ መጥፎ ነገር እንዳደረገ ያክል በቃ መጥፎ ነገር የሰራ ይመስል ሚዲያ ላይ አውጥተው ልጅ አለህ እንዲህ ነው ጉድህ ነው ምናምን በቃ ምንም ችግር የለውም። ሲጀመር አብርሽ ልጅ የለውም፣ አልወለደም። ራሱን የሚያውቅ ልጅ ነው፣ ገና ህፃን ልጅ ነው። ሁለተኛ ነገር ደግሞ ቢኖረውስ ምን ችግር አለ? በቃ እኔ እንደ እኔ የሚመስለኝ ይቅርታ አድርጎልኝ እንጂ ማለት ነው ሩታ አብርሽን እኔ እንጃ ምን ጭንቅላቷን እንደመረዛት ፈጣሪ ነው የሚያውቀው። በዚህ ልክ ባሏ ወንጀል ሰርቶ የሆነ እንዲታሰር ነገር ነው የፈለገችው። የእውነት ህይወት በህይወት እንዲኖር ራሱ የምትፈልግ አይመስለኝም። በቃ አስደበደበችው፣ ራሷ ደበደበችው፣ ብዙ ነገሮችን አደረገች፣ በጣም ብዙ ነገሮችን ፈጠረች። አሁን ደግሞ ልጅ ቤት ድረስ ልጅ ይዞ መምጣት ማለት ምን ይሉታል? እሱ የሆነ ነገር ተናዶ የሆነ ነገር አድርጎ የእውነት ነው የምላችሁ ወይ እስር ቤት እንዲገባ የሆነ ነገር በቃ እሱ በቃ መጥፎ ነገር የሚወርቅበትን ነገር ነው ጉድጓድ እየፈለገች አለችው። እንዴ ይሄ ልጅ እኮ እናት አባት ቤተሰብ ያለው ልጅ ነው። እንዴ እየተበሳጨ በሽታ ይውደቅ እንዴ! ለምንድን ነው ልትደፊ የፈለግሽው እንዴ? ምንድነው ይሄን ያክል በቃ ቀን በቀን የምጨቀጭቅው? ይህ ሁሉ ሰው ልጅ የለውም እያለሽ ብዙ ሰው እያስረዳሽ ራሱ እየነገረሽ እንዴ ለምንድን ነው የማታምኚ? ጭራሽ አንቺ ጭንቅላትሽ እኮ ሰውን የማዳመጥ እሱን የመረዳት የለሽም እኮ። ግግም በቃ ግግም ግግም። እንዴ ለምንድን ነው በዚህ ደረጃ የሆንሽው? ቢኖረውም እኮ ችግር የለውም ብለሽ ለምንድን ነው የማታስቢ? በቃ ከተፈጠረ ያለፈ ህይወት ነው። አንዳንዴ ደግሞ በቃ እናስቢ። በቃ ቢኖረው ራሱ አንቺ በዚህ ሰዓት ነሽ ደግሞ እርጉዝ ሆነሽ ልጅ ቢኖረው ራሱ የሚናገርበት ሰዓት አይደለም። በቀና ካሰብሽው በቃ ንዴትሽ እስካሁን አልበረደልሽም እንዴ? እንዴ በዚህም ደረጃ አንቺ ልጅህ ነው ብሎ ቤት አስቀምጦ መሄድ ምን ይሉታል ህፃን ልጅ? እኔ እግዚአብሔር ነው የምላችሁ። እኔ የአብርሽን ያክል ትዕግስት የለኝም። አብርሽ በጣም ጎበዝና ጠንካራ አስተዋይ ልጅ ነው። እንደ ድሮ አይደለም። የእውነት ነው የምላችሁ እና በጣም ነው የታገሳት፣ በጣም ነው የለመናት። ስንት ወንድ አስረግዞ አላቅልሽም ብሎ የሚጣልበት በየቦታው እያለ አንቺ ደግሞ ጭራሽ እሱን ችግር ውስጥ መክተት ነው የምትፈልጊ እንዴ? ወንድ ልጅ ካቋረጠ ይህን ያክል ለምኖሽ ለምነሽ ጭካኔሽ እና ምን ያክል ራስ ወዳድ እንደሆንሽ የግቡ ጊዜ ዞሮ አያይሽም፣ የእውነት አያይሽም እንዴ? አዎ አብረሽ ታዋቂ ሰው ነው። ሴቶች ሊኖሩ ይችላሉ፣ ሊደውሉለት ይችላሉ። የስራ ሰው ነው፣ ሊኖር ይችላል። በዛም በዛን ሰዓት ደግሞ እያነሳሽ አንቺ እሱን መረበሽ የለብሽም። እምነት እምነት ነው፣ በቃ አለቀ። እንዴ በትዳር ደግሞ ብዙ መቻቻል አለ። አንቺ የመንደር ወሬ የሰፈር ለቃቅመሽ እየመጣሽ እኮ ትዳርሽን መበጥበጥ፣ ሰላም ማሳጣት የለብሽም። መጸለይ ነው ያለብሽ። ለምንድን ነው ይሄን ያክል እንደዚህ ግግም የምትይው? በቃ አብርሽ ልጅ የለውም። እናቱ፣ አባቱ፣ እህቱ፣ ወንድሞቹ፣ እሱ ጓደኞቹ ሁሉ እየነገሩሽ አንቺ እነዛ ሁለት ሰገጤዎች መጥተው ይሄ ነው ስላሉሽ እንደሱን አምነሽ ይሄን ያክል አንቺ የወረደ አስተሳሰብ ይኖርሻል? ኧረ በጭራሽ። የእውነት ነው የምላችሁና በጣም ከባድ ነው የምታደርገው ነገር ሁሉ። አሁን እኔ ትናንትና ራሱ አንቺ በለቀቅሽው ቪዲዮ Guest house ውስጥ ነው የተከራየሁት ምናምናሽ ምን እንደዛ አከራየሽ? ምን እንደዛ አይደለም። የምትወልድ ሴት እንደዚህ አይነት ቦታ አይደለም መከራየት ያለባት። ቤተሰቦች ጋር ሂጂ ወይም ስርዓት ያለው መኖሪያ ቤት ነው መከራየት ያለብሽ። ለምንድን ነው አንቺ ውጭ ውጭ የምትሆኝ? እንደ ሴት ሁኚ፣ ረጋ በይ። ነገ ከነገ ወዲያ ልጅሽ የሚያይሆን ቪዲዮ ለምንድን ነው እንደዚህ የምትሆኝ? እንደሆነ ነገር እኮ ነው የሚያደርግሽ። በቃ ሲያስረዱሽ ራሱ ጭራሽ አታዳመጫቸው። ጭራሽ ክብር የለሽም እኮ። አሁን ለአብርሽ ብቻ አይደለም ክብር እንትን እያልሽ የመጣሽው፣ ሁሉም ሰው ሲያናግርሽ ራሱ በቃ እንዴት ያለሽ action ያለሽ ሁኔታ ምናምን ትክክል አይደለሽም። የእውነት ትክክል አይደለሽ። የምታደርገው ነገር ረጋ ብለሽ ብታስብበት መልካም ነው። እንደኔ የተረዳሁት በቃ አብርሽ በቃ እንደሆነ ነገር አድርገሽ ነው ያሰብሽው። እንዴ እሱ ወንጀል ሰርቶ በቃ እስር ቤት እንዲገባ ነው የፈለግሽው፣ በህይወት እንዳይኖር ነው የፈለግሽው። ሁለተኛ ነገር ደግሞ በቃ ይሄን ያክል እሱ አንቺ እንደ ጥፋት እንደ መጥፎ ነገር የምታስወንችሉበት ስልክ ስሙን የምታጠፊበት ትልቅ ሚስጥር አንቺ ጋር ያለ ብዬ አስባለሁ። የእውነት ከዛም ከዛም እያልሽ እኔ ያረገሽው ልጅ አብርሽ አይመስለኝም። ይቅርታ አድርጉልኝ። እውነት አሁን በጣም ብዙ ሰው እየጠረጠረ ነው። ምክንያቱም በዚህ ደረጃ ሴት ላይ ግግም አትልማ እንዴ! አንቺ አርግዘሽ ለምንድን ነው የሰው ልጅ በዚህ ደረጃ የምትጥይ? እቤት አንጥታ ሄደችበት እና እየጣለው አውጥቶ ጅብ ያስበላ እንዴ! እንደውም ከሱ ከህፃን ጋር ቪዲዮ ይሰራል አብርሽ። እውነቱን ካውቅሽ ከሱ ጋር እየተጫወተ ምን እያለ ቪዲዮ ይሰራል፣ ያርጋል። ሀላስ ተቃጥለሽ ትሞቻለሽ። ያኔ አንቺ ብቻሽን ልጅሽን አቅፈሽ ትኖሪያለሽ። እንዴ ለምንድን ነው እንደዚህ? ለምንድን ነው ይህን ያክል ግግም የምትይው ነው እኔ ጥያቄ ያልገባኝ ነገር። ጭራሽ እኮ አፍሽን እያጣመም እያልሽ የምታዳምጭ ሴት አይደለሽም እንዴ? ሴት ልጅ እኮ ብዙ ነገር ችግሮችን ትፈታለች አይደል እንዴ? በዚህ ደረጃ ነው እንዴ ነገ ከነገ ወዲያ አብራችሁ የምትቀጥሉት የምትኖሩት? በጣም ከባድ ነው። እውነት ለመናገር ከሆነ ኧረ በስመ አብ ይሄን ያክል እንደዚህ ግሚያሽ ነገ ከነገ ወዲያ ተነጋግራችሁ ችግራችሁን የማትፈቱት ከሆነ በጣም ከባድ ከባድ ነው። አብርሽ ከዚህ በኋላ እኔ እንጃ እውነት ጥሩ መልካም አስተሳሰብ ይኖራታል ብዬ አላስብም። አየንሽ እኮ ምን ያክል ጨካኝ እንደሆንሽ፣ ምን ያክል ራስ ወዳድ እንደሆንሽ አየንሽ። እንዴ አንቺ ራስሽንም እኮ እየጎዳሽ ነው ያለሽው። አንቺ አብርሽን የጎዶት እየመሰለሽ ነው፣ ራስሽንም እኮ እየጎዳሽ ነው ያለሽው። እንዴ እርጉዝ ነሽ። በዚህ ሰዓት ባልሽ ጋ ነው ቤት ነው መሆን ያለብሽ። ለምንድን ነው ውጭ ብቻሽን የምትሆኚው በዚህ ደረጃ? አረ ተረጋጊ። አንቺ ለምንድን ነው ቤተሰብ የምታሰድቢ? የእውነት አንቺ ቤተሰቦችሽን አሰድብ ነሽ። ከምንድን ነው የተወለደችው? ምን አይነት ቤተሰብ ነች እያሉ ብዙ እየሰደቡሽ ነው ያሉት። ያልተወለደ ልጅ ገና የተረገዘ ልጅ ራሱ እያሰደብሽ ነው ያለሽው። እንዴ በዚህም ደረጃ ራስሽን የምታጨናንቂ ከሆነ ጽንሱ ራሱ እኮ እየተሰቃየ ነው ያለው። ለምን መሆን የለበትም። መልካም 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 ነገር አስቢ፣ ጥሩ ጥሩ ነገር ተመኚ። አንቺ በእግዚአብሔር እጅ ተይዘሽ በዚህም ደረጃ ጨካኝ የምትሆኙ ለምንድን ነው? እኛ ይቅር ስንል ነው አይደለ እግዚአብሔር ፊት የምንቆመው። የእውነት እኔ በዚህ ነው የማምነው። ሴቶች የሆነ ሳሌ ልንናደድ እንችላለን፣ ግን ደግሞ እኮ በጣም ሩህሩህ ነን፣ እንተዋለን፣ ነገሮችን እናስባለን። እንዴ አንቺ ከባድ ሁኔታ ላይ ነው እኮ ያለሽው። ከዚህ በላይ እርግዝና ማለት ከባድ ነገር ነው፣ ቀላል ነገር አይደለም። እንዴ ምንድን ነው የምትይው? ቆም ብለሽ አስቢ። ልጅነት ሊሆን ይችላል። እኔ ጭንቅላትሽ እኔ ጭንቅላት ምን ያክል ቢደፈን በዚህ ደረጃ ደንቆሮ ልትሆኝ አይገባሽም። የእውነት እንዴ ለምንድን ነው አሳልፈሽ የምትሰጪ አብረሽን ለሌላ ሴት? ከባድ የእውነት በጣም ከባድ ነገር ነው እንጂ በዚህ ደረጃ አንድ እናት ገና ለገና ያልተጣራ ወሬ ልጅ አለው ተብሎ ባሏን አሳልፋ አትሰጥም። ቆም ብለሽ አስቢ፣ ረጋ ብለሽ አስቢበት። በቃ ወይም አትገናኙ፣ ቪዲዮ አትስሩ። የእውነት አትገናኙ። እንዴ መረጃ መጣለሽ። እነዛ ልጆች እኮ የውሸታቸው እንደሆነ እኮ ካነጋገራቸው ያስታውቃል እኮ። የሰውነት ሰብአዊ ስነ ምግባር የሚባል ነገር እኮ የላቸውም። በማያከራክረው ነገር እኮ ነው፣ ግልጽ በሆነ ነገር እኮ ነው የሚከራከሩ። እንዴ አንቺ አይተሽ አትረጅም እንዴ? እነሱ አነጋገራቸው ገና የሆነ ሀሳባቸው ራሱ በቃ አብርሽን ማጣጣል አብርሽ ትክክል እንዳልሆነ ማየታቸው ራሱ ሲያስጠላ።
እንዴ የውሸት ሁሉ ነገራቸው ውሸት ነው። ሁለታቸው ለማጣላት ብቻ የመጡ ወይም አንቺ ከነሱ የሆነ ነገር ግንኙነት አለሽ፣ ከሁለታቸው አንዳቸው ካረግሽ እውነቱን ተናገሪ። እንዴ ከባድ ነው። በዚህን ደረጃ ለምንድን ነው ሴት ልጅ ግግም የምትል? እንዴ ምን አርግ ነው የምትይው? አብርሽ ምን ያርግ እንዴ? አዎ ቢወልድስ ታዲያ ምን ችግር አለው? እግዚአብሔርን የእውነት ነው። ቤተሰብ እስኪ እናንተ ፍረዱ። በአብርሽ ቦታ ሆናችሁ ብታስቡ ምንድን ነው የምትሉት? እንዴ ዛሬ በጣም ተናድጄ ነው እያወራሁ ያለሁት። እግዚአብሔርን እኔ የአብርሽ ትዕግስት ለሁላችንም ቢሰጠን ብዬ ነው የማስበው። ሙሉ ቤተሰብ በጣም በጣም አንቺ እያበሳጨሽ ያለሽው ሙሉ ቤተሰቦች ነው፣ የአብርሽን ሁሉ ኦዲየንስን ነው። እና በዚህ ደረጃ ራሽንን ባታስንቂ ጥሩ ነው ብዬ አስባለሁ። የእውነት በጣም በጣም ዝቃጭ ነሽ ለእኔ በጣም ዝቃጭ፣ የእውነት ጭንቅላትሽ የተደፈነ፣ ማስተዋል የማትፈልጊ፣ መረዳት ማዳመጥ የማትፈልጊ ሴት አንቺን ነው ያየው። እንዴ እግዚአብሔርን ጥሩ ስንሆን ነው እኛ ሰዎች ራሱ በመልካም ነገር የሚያስቡት። እና ቤተሰብ ዛሬ ይህን ለማለት ነው የመጣሁት። በቀጣይ በሌላ ቪዲዮ እመጣለሁ። መልካም ቆይታ።